የአራት ማዕዘን ዜናዎቻችን እስከ 8 ሰዓት ድረስ ይቀጥላሉ። አብራችሁን ቆዩ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ዛሬ የመጀመሪያውን ስብሰባውን በማካሄድ ላይ ይገኛል። ፓርቲው ከግንባር ወደ ውህድ ፓርቲ ከተሸጋገረ በኋላ የመጀመሪያ የስራ አስፈጻሚ ኮሚቴ ስብሰባውን ነው ዛሬ በቅርቡ በታደሰው የጉባኤ አዳራሽ እያካሄደ የሚገኘው። በስብሰባው የተለያዩ ሀገራዊና ወቅታዊ ጉዳዮች ላይ በመምከር ውሳኔዎችን ያሳልፋል ተብሎም ይጠበቃል። የስራ አስፈጻሚ ኮሚቴው ምክክር ከሚያደርግባቸው ጉዳዮች መካከል ብዝሃ ዘርፍ የኢኮኖሚ እድገት መሰረት ያደረገውን የ10 ዓመቱን መሪ እቅድና የምርጫ 2012 ስትራቴጂዎች ዋና ዋናዎቹ ናቸው። ከነዚህ በተጨማሪም ወቅታዊ የሀገሪቱ ሰላም ሁኔታዎች ላይ በመምከር ውሳኔዎችን ያሳልፋል ተብሎ እንደሚጠበቅ የብልጽግና ፓርቲ ጽሕፈት ቤት ያወጣው መረጃ ያሳያል። ከባለፉት 2 አስርት ዓመታት በላይ ሲተገበር የቆየው የፌዴራሊዝም ስርዓት ክፍተቶች እንደነበሩበት ከኢትዮጵያ ቴሌቪዥን ጋር ምክክር ያደረጉ ምሁራን ተናገሩ። በብልጽግና ፓርቲ አካሄዶች ላይም መስተካከል ያለባቸው ሀሳቦች መኖራቸውን ምሁራኖቹ አንስተዋል። ቤተልሔም ጥጋቡ።
የኢትዮጵያ ቴሌቪዥን በወቅታዊ የሀገሪቱ ጉዳዮች ዙሪያ ከተለያዩ ምሁራን ጋር ባደረገው ቆይታ ትኩረት ካደረገባቸው ጉዳዮች የፌዴራሊዝምና የብልጽግና ፓርቲ ፖለቲካዊ ጉዞ ይገኝበታል። ፌዴራሊዝም ስርዓት የተሻለ ልማትን ለሕዝቡ የሚሰጥ ተብሎ የታመነበት ቢሆንም ባለፉት 2 አስርት ዓመታት በላይ በነበረው አካሄድ የሁሉም ክልሎች እኩል ተሳትፎ እንዳልተንጸባረቀ ምሁራኑ አንስተዋል።
ኢህአዴግ ባለፉት ዓመታት እንደ ገዢ ፓርቲ ሀገሩ ሲያስተዳድር የስልጣን ምንጩ ከአራቱም ፓርቲዎች ነበሩ። ሌሎች አምስቱ አጋር ድርጅቶች part of ፌዴራላዊ ስርዓት ናቸው። ግን ወደ ፖለቲካ ስልጣን ስንመጣ እኩል ተሳትፎ አልነበራቸውም።
የስልጣን ምንጩ ህዝብ አልነበረም። የስልጣን ምንጩ ፌዴራሊዝም፣ እውነተኛ ፌዴራሊዝም አልነበረም። የስልጣን ምንጩ እውነተኛ ዲሞክራሲ አልነበረም። ያልተማከለ የተማከለ ነው፣ ያልተማከለ አልነበረም። ፌዴራሊዝም የተማከለ መሆን አለበት። እውነተኛ ዲሞክራሲ መኖር አለበት።
ካሁን ቀደም በአራት ድርጅቶች ብቻ ይወከል የነበረው ኢህአዴግ ወደ ብልጽግና ፓርቲ መቀየሩ ላይ ብዥታ ለመፍጠር በሚሞክሩ ቡድኖችና ግለሰቦች ዙሪያም ሀሳቦች ተንጸባርቀዋል።
ተቃራኒ ነው። ተቃዋሚ ፓርቲዎቹም አህዳዊነት ይመጣብናል እንዴ? አንደኛ ገና ምርጫው ገና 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 አንድ ዓመት ያነሰም ቢሆን ጊዜ ወደፊት ይቀረዋል። ወደ አክቲቪስቶቹም ሲመጣ ለስም የመንግስት ተቃዋሚ ነን የሚሉ ወይም በዛ የሚታወቁ ናቸው በአብዛኛው በሚይዟቸው አቋሞች። እና ይሄን አቋም እያራመዱ ወራስ ፓርቲው አንድ ፓርቲ ማለት ነው ኢትዮጵያ ውስጥ ካሉ 100 ምናምን ፓርቲዎች አንዱ ነው ብልጽግና ፓርቲ። ከ100 ምናምኑ ፓርቲዎች አንዱ ራሴን በውስጣዊ መንገድ እንደ አዲስ ላዋቅር ስላለ ሀገር ይፈርሳል ብሎ በዛ መልኩ አይነት ፕሮፓጋንዳ መንዛት፣ በዛ መልኩ ህዝቡ ውዥንብር ውስጥ እንዲገባ ማድረግ ራሳቸውን የሚያሳጣ ነው የሚመስለኝ።
ያም ሆኖ ከብልጽግና ፓርቲ ፖለቲካዊ አካሄድ ጋር ተያይዞ ጥንቃቄ የሚፈልጉ ያሏቸውን ጉዳዮችም ምሁራኑ አንስተዋል።
ብልጽግና የተባለው ፓርቲ ሊሻገራቸው የሚገቡ በርካታ መሰናክሎች አሉ እና አንደኛ ራሱ ቀድሞ የነበረው ይኸው ስሙን ሳይቀይር የነበረው ድርጅት አማካኝነት እዚህ ሀገር የተፈጠሩ በርካታ ችግሮች አሉ። እነዛ ችግሮች ስርዓቱን አቋቁሟል ከተባለው ህገ መንግስት የሚጀምሩ ናቸው። ቀጥሎ የፌዴራል ስርዓቱ አለ። ምን ያህል አካታች ነኝ የሚለውን አሁንም comprehensive መሆኑን፣ አካታች መሆኑን አሁንም ቁጭ ብሎ ማየት ይኖርበታል። ዝም ብሎ በ officially ም ባይሆን በሰንጠረዥ ደረጃ እንደዚህ እንደዚህ እየተባሉ የሚለቀቁ ቁጥሮች አሉ እና እንግዲህ እውነት ከሆኑም ካልሆኑም አካታችነቱ በጣም ወሳኝ ነው። አንድ ቡድን ወይም ደግሞ አንድ ህዝብ፣ የህዝብ ክፍል አልተካተትኩም ብሎ ካሰበ በ politics የመጀመሪያው failure እሱ ነው። እርግጥ ነው በማኒፌስቶ የግለሰብና የቡድን መብትን በእውነትም አመጣጥኜ እሄዳለሁ የሚል አንቀጽ አካቷል። ያንን ወደ ተግባር ማምጣት ያስፈልጋል።
በአገሪቱ በስፋት እየተስተጋባ ያለው የታይታ ፖለቲካን ወደ ጎን ትቶ ለሕዝቡና ለሀገር በሚጠቅሙ ጉዳዮች ላይ ፓርቲዎች መስራት እንዳለባቸውም ምሁራኑ ጠቁመዋል።
የታላቁ የህዳሴ ግድብ ግንባታ ሁለት ተርባይኖች በ2013 ዓ.ም መጨረሻ ላይ ኃይል እንዲያመነጩ እየተሰራ መሆኑ ተገለጸ። ሁለት የኃይል መቀበያ ቤቶች ግንባታዎችም እየተከናወኑ ይገኛሉ ተብሏል። ሙሉ ግርማ ተጨማሪ ዘገባ አለው።
የታላቁ የኢትዮጵያ ህዳሴ ግድብ ዲዛይን የተሰራው 16 ኃይል ማመንጫ ተርባይኖች እንዲኖሩ ታስቦ ቢሆንም በአዋጭነት ጥናት መሰረት ወደ 13 ዝቅ ተደርጓል።
አሁን ላይ የ13ቱም የብረታ ብረት ስራ በሁለት የውጭ ኮንትራክተሮች እየተከናወነ ነው። በተለይም በ2013 ዓ.ም መጨረሻ ላይ ኃይል ይሰጣሉ ተብለው የታሰቡት ሁለት የኃይል ማመንጫ ተርባይኖች የብረታ ብረት ስራው በፍጥነት እየተከናወነ መሆኑን የታላቁ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ይናገራሉ።
ሁለቱ ኃይል ማመንጫ ጋር የሚገናኘው አንደኛው የብረታ ብረት ስራዎቹ ናቸው፣ ወይንም የ HSS ስራዎች፣ hydraulic steel structure ስራዎች የምንላቸው ነው። እንዳያችሁት ያው ግድቡ ውስጥ የሚተከለው ተተክሏል። ሌላው ከኃይል ማመንጫው ጋር የሚያገናኘው ስራ እየተሰራ ነው። በሌላ አንጻር ደግሞ electromechanical ኡን ስራ የሚተክለው የተርባይኑን ለማሽከርከር የሚረዳ ውሃውን ወደ ተርባይን አቅጣጫ የሚወስድ spiral case የምንለው እሱም አሁን ተጠናቆ በከፍተኛ ኃይል ታምቆ ሙከራ ከተደረገ በኋላ የሲቪል ኮንትራክተሩ ስራውን ይጀምራል።
ቀጣይ የሁለት የኃይል ማመንጫ ተርባይን ስራዎች፣ የሲቪል ኮንክሪትና የተርባይንና የጄኔሬተር ስራዎች እንደሚከናወኑ የጠቀሱት ኢንጂነር ክፍሌ ሆሮ በ2013 መጨረሻ ላይ ኃይል ማመንጨት እቅዱ እንዲሳካ እየተሰራ መሆኑንም አንስተዋል።
የጀኔሬተር የተርባይን ተከላዎች በተለይ ኮንክሪቱ ካለቀ በኋላ ተርባይኑም ጀኔሬተሩም እዛ ላይ በቦታቸው መሆን ስላለባቸው erection bay የምንለው ወይንም ተከላውን የሚያካሂዱበት ቦታ ተሰርተዋል። እሱ ላይ በቅርብ ስራው ይጀመራል። ስለዚህ አሁን ባለው ሂደት በ2013 ሁለቱን የኃይል ማመንጫ unit ኦች ተጠቅመን ኃይል እናመነጫለን የሚል እቅድ አለን። እቅዱም እንደሚሳካ ተስፋ እናደርጋለን።
ከታላቁ የኢትዮጵያ ህዳሴ ግድብ የሲቪልና የብረታ ብረት ስራዎች ጎን ለጎን ሁለት የኃይል መቀበያ ቤት ግንባታ በአባይ ወንዝ በቀኝና በግራ ክፍል እየተከናወነ መሆኑን የፕሮጀክቱ ምክትል ስራ አስኪያጅ አቶ በላቸው ካሳ ይገልጻሉ።
በቀኝ ክንፍ በኩል ያሉት ሰባት unit ኦቹን ይይዛል፣ ከ unit 4 እስከ 10። በግራ ክንፍ በኩል ደግሞ ከ unit 11 እስከ 16 እነኚህን የያዘ ነው። የዚህ የሲቪል ስራው እንቅስቃሴ በግራ ክንፍ በኩል ያለው ወደ 81% እና ከዛ በላይ progress አድርጓል። በግራ ክንፍ በኩል ያለውም ከ68% በላይ ሄዷል። ይሄ የ interface ም ችግር ስለሌለበት፣ ማለት ከሌሎች ኮንትራክተሮች ጋር የሚያገናኘውም ነገር ስለሌለ በሙሉ አቅሙ ሲቪል ኮንትራክተሩ ስራውን እያፋጠነ ነው ያለው።
የኃይል ማመንጫዎቹ የብረታ ብረትና የኤሌክትሮ መካኒካል ስራ መከናወናቸው ከዚህ ቀደም ባለበት ቆሞ የነበረው የሲቪል ስራው ስራ እንዲጀምር እንዳደረገውም ኃላፊዎቹ አንስተዋል።
የሳይንስና ከፍተኛ ትምህርት ሚኒስቴር በሀገሪቱ የሚገኙ ከፍተኛ የትምህርት ተቋማት ላይ አበረታች ተቋማዊ ለውጥ ስኬቶች መገኘታቸውን ገለጸ። ሚኒስቴሩ ከመንግስት ከፍተኛ የትምህርት ተቋማት ፕሬዝዳንቶች፣ ምክትል ፕሬዝዳንቶችና ሌሎች ባለድርሻ አካላት ጋር በ2012 የትምህርት ዘመን የመጀመሪያ መንፈቅ ዓመት አፈጻጸምና በቀጣይ የትኩረት አቅጣጫዎች ላይ ውይይት እያካሄደ ነው። የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱም ዓለም አቀፍ ልምዶችን ታሳቢ በማድረግ ዩኒቨርሲቲዎችን የልህቀትና የምርምር ማዕከል ለማድረግ እየተሰራ ነው ብለዋል።
ለሳይንስና ከፍተኛ ትምህርት ተቋም ሚኒስቴር ተጠሪ የሆኑ 46 ዩኒቨርሲቲዎች አሁን እጃችን ላይ ያሉ፣ ከነዚህ ውስጥ 43ቱ ላይ ጥናት አካሂደናል። ወደ 6 ሚሊዮን የተለያዩ variables ን የያዘ በተለያዩ መስፈርቶች ዩኒቨርሲቲዎቻችን ደረጃቸው የት ነው ያለው፣ ምን ልዩ ጸጋዎች በአካባቢያቸው አሏቸው፣ የውስጥ አቅማቸውስ ከመምህራን profile አንጻር፣ ከመሰረተ ልማት አንጻር፣ ከምርምርና ጥናት ፕሮግራሞች፣ ከቴክኖሎጂ ሽግግር ጉዳዮች፣ ከ community service ጉዳዮች አንጻር የት ላይ ናቸው የሚለውን በመፈተሽ፣ በተለይም ከዓለም አቀፋዊነትና ከጉድኝት ጉዳዮችም ጋር የት ላይ ነው ያሉት የሚለውን በመሰብሰብ እነዚህን መረጃዎች በመተንተን ዩኒቨርሲቲዎቻችን ያሉበትን ሁኔታ ማወቅ ችለናል። እነዚህ ወደ ምርምር ዩኒቨርሲቲ እንዲያድጉ ብለን አሁን እያጨናቸው ያሉ ዩኒቨርሲቲዎች ስምንት ናቸው። በእኛም በሀገራዊ አጠራር የመጀመሪያው ትውልድ ዩኒቨርሲቲዎች የምንላቸው ከአዲስ አበባ ዩኒቨርሲቲ ጀምሮ ያሉ ዩኒቨርሲቲዎች ናቸው። ሁለተኛው አይነት ዩኒቨርሲቲዎች በዓለም ተሞክሮ የ applied science፣ የተግባራዊ ሳይንስ ዩኒቨርሲቲዎች የሚባሉት ናቸው። 15 ዩኒቨርሲቲዎችን በዚህ አግባብ ቀጣይ የኢትዮጵያ applied science ዩኒቨርሲቲዎች ይሆናሉ ብለን በጥናታችን መሰረት ለይተናቸዋል። ቀጥሎ ያሉት ዩኒቨርሲቲዎች አጠቃላይ ዩኒቨርሲቲዎች ናቸው። የአሁኑ የኢትዮጵያ ዩኒቨርሲቲዎችን ገጽታ የያዙ ናቸው። ኢትዮጵያ ከ100 ሚሊዮን በላይ ሕዝብ ያላት ሀገር ናት። በጣም ብዙ ተማሪዎች ወደ ዩኒቨርሲቲ ይመጣሉ። ለበርካታ ዘርፎች የተማሩ ሰዎች ያስፈልጋሉ። ለብዙ ዘርፎች የሚያስፈልጉ የተማሩ ሰዎችን የሚያዘጋጁ ደግሞ comprehensive ዩኒቨርሲቲዎች ይኖሩናል ማለት ነው። ቀሪዎቹ ዩኒቨርሲቲዎች ወደዛ ይሄዳሉ። በዚህ ጥናት ውስጥ ያላካተትናቸው፣ መንግስት ግን ቀድሞ Specialized ዩኒቨርሲቲ ብሎ ያዘጋጃቸው የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ናቸው። እነዚህ specialized ዩኒቨርሲቲ ናቸው፣ በዚሁ ይቀጥላሉ። የፌዴራል TVET ኢንስቲትዩት ደግሞ ለየት ያለ ዩኒቨርሲቲ ሆኖ technical ዩኒቨርሲቲ ሆኖ ይቀጥላል።
በደቡብ ወሎ ዞን ቦረና ወረዳ በአባይ ወንዝ ዳርቻ የተደራጁ ወጣቶች በመስኖ ያለሙት ምርት ወደ ገበያ አውጥተው ለመሸጥ የመንገድ ችግር እንቅፋት እንደሆነባቸው ተናገሩ። የወረዳው አስተዳደር በበኩሉ የመንገድ ችግራቸውን በቅርብ ጊዜ ለመፍታት ይሰራል ብለዋል። ይመራደም ተጨማሪ ዘገባ አለው።
የአባይ ወንዝ በደቡብ ወሎ ዞን የቦረና ወረዳንና በምስራቅ ጎጃም ዞን የነብሴ ሳር ምድር ወረዳን በማካለል ለሁለት ከፍሎ ይፈሳል። ዓመቱን ሙሉ የማይነጥፈውን የውሃ ሀብቱንና የሀገሩን ለም አፈር የሚያጓጉዘው የድንበር ማዶ ሲሳዩ የአባይ ወንዝ በደቡብ ወሎ ዞን በቦረና ወረዳ በማህበር የተደራጁ ወጣቶች በወንዙ ዳርቻዎች ዙሪያ የተለያዩ የአትክልትና የፍራፍሬ ዝርያዎችን በመስኖ እያለሙ ተጠቃሚ መሆን ከጀመሩ ሰነባብተዋል።
ትምህርቴን ጨርሼ ስራ አጥ ወጣት ነበርኩ። ያው ምንም ስራ የለኝ ነበር። በቃ ስራ እንትን በማለት ወደዚሁ ስራ ገባሁ። መንግስት ነው ያደራጀን። መጀመሪያ የተነሳው በ400 ብር የተነሳ 400 ብር እንትን ብለን የቲማቲም ዘር እና በርበሬ አፈሰስ። ከዛ 6000 ብር ለመጀመሪያ ጊዜ ያገኘን። በዛ በአመቱ ደግሞ ይሄን በሙሉ የምታዩትን ሽንኩርት ሸፈን ነው። ብዙ ወደ 120,000 ብር ነው እንደዚህ አካባቢ አግኝተናል።
ጫት ሰራ ነበር። ሟልችን ስቅም ሳጭስ ነው የምውለው። መልሶ ደግሞ ጭንቅላቴ በቃ ወደ ጥሩ መንፈስ አያስብም። አሁን ግን ከዛ ሁሉ ተመልሼ እንደምታየው ጥሩ በማሰብና የበፊቱን ጸጸት በማድረግ ጓደኞቼ እንደዛ የሆኑ ጓደኞቼ አሁን መልሰው ወደ እኔ አይነት ስራ እንዲገቡና እኔም ለነሱ መፍትሄ እንዲሆንና ምሳሌ እንዲሆን ነው የምፈልገው።
መንግስት ይሄንን ስራ ፈጠረልን፣ ይሄ ወደዚህ አደራጀልን። ይሄን የተሻለ ቦታ አሁን ትንሽም እጃችን ሲረጥብ ለገዛ ኑሯችን ደግሞ እየሳሳን መጣል። አሁንም ፍየልም ትንሽ አበጀን፣ በሬ የለንም ነበረ፣ ደግሞ በሬ ጠመርን።
እነዚህ ወጣቶች ከመንግስት የተበደሩትን ገንዘብም መመለስ ጀምረዋል። ይሁንና አሁን ላይ የአባይን ውሃ ተጠቅመው በመስኖ ያለሙትን ምርት በስፋት ወደ ገበያ አውጥተው ለመሸጥ የመንገድ ችግር እንቅፋት ሆኖባቸዋል።
ይህ መንገድ በጣም ችግር አለብን። ተሸክመን የምታየው 40 ደቂቃ፣ በጣም ከባድ ከሆነ ደግሞ አንድ ሰዓት ይፈጅብና መስመር ለማድረስ ያንን በሸክም ነው። መልሶ ደግሞ የምታየው ብዙ ምርት ባለ ሰዓት ግማሹ እዚሁ ከስሮ ይቀራል። ግማሹ ምሳሌ አሁን ይሄ ፓፓዬ አንድ ሳጥን ነው እኔ ተሸክሜ የምሄደው በደረሰ ሰዓት። ይሄ ፓፓዬ ግን አንዴ በደረሰ ሰዓት ከአስራ ምናምን ሳጥን በላይ ይወጣዋል። ቢያንስ 10ሩ ይበላሻል በለው።
መስመሩማ ከገባልን በሰፊው እናለማለን። እዚሁ መኪናው ይገባልናል። ያንን አንድ አንድ ባጆ እየጫን እንወጣለን። በአጭር ጊዜ ጥሩ ጥቅም ካገኘን ይሄም ለሌላ ወጣት ላልተለወጠ ለእነሱ ለቀን ደግሞ እነሱ ደግሞ እንደኛው እንዲለወጡበት እናስባለን።
የወጣቶቹ ስራ ለበርካቶች እንደ አርአያነት የሚወሰድ ነው ያሉት የቦረና ወረዳ ዋና አስተዳዳሪ አቶ ደረጃ አረጋው የመንገድ ችግራቸውም በቅርብ ጊዜ ይፈታል ብለዋል።
By the way እነዚያ ወጣቶች ሞዴል ወጣቶች ናቸው። እውነት ለመናገር ከሆነ ደፍረው የገቡ እዛ በረሃ ላይ ያንን መስኖ እናለማለን ብለው ለሌላው ወጣት አርአያ የሚሆኑ ወጣቶች ናቸውና በቅርብ ጊዜ መንገዱን እንሰራዋለን ብለን በእቅድ ይዘናል። በእርግጠኛ ምንም ይሰራላቸዋል።
በዘንድሮ በጀት ዓመት በደቡብ ወሎ ዞን ቦረና ወረዳ ከ7700 በላይ ስራ አጥ ወጣቶች መኖራቸው የተለዩ ሲሆን እስካሁን ድረስም 3500 የሚሆኑት በተለያዩ ዘርፎች ወደ ስራ ተሰማርተዋልም ነው የተባለው።
የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን በሀገር አቀፍ ደረጃ ባደረገው ቅኝት መሰረት 27 የምግብ ምርት አይነቶች አምራች ድርጅታቸው ሳይታወቅ ገበያ ላይ እየዋሉ መሆኑን አስታወቀም። ባለስልጣን መስሪያ ቤቱ ባደረገው ቅኝት የአምራች ድርጅቶች አድራሻቸው የማይታወቅና መለያ ቁጥር የሌላቸው፣ የተሟላ ገላጭ ጽሑፍ የሌላቸው እንዲሁም አስገዳጅ የብሔራዊ ደረጃን ያላሟሉ፣ የመጠቀሚያና የተመረቱበት ጊዜ የማይታወቅ ምርቶችን ገበያ ላይ እንደሚውሉ ነው ያረጋገጠው። እነዚህ ምርቶች ከረሜላ፣ የምግብ ዘይት፣ የለውዝ ቅቤ፣ ቪንቶ፣ የአዮዲን ጨው፣ የማር ምርቶች መሆናቸውንም የምግብ መድኃኒትና ቁጥጥር ባለስልጣን አስታውቋል። ህብረተሰቡ የትኛውንም የምግብ ምርት ሲገዛ የመጠቀሚያ ጊዜውን፣ ትክክለኛ የደረጃ ምልክት የተለጠፈበት መሆኑን፣ የአምራች ድርጅቱን ስምና አድራሻ እንዲሁም መለያ ቁጥር ያለው መሆኑን ማረጋገጥ እንደሚገባው ተገልጿል። ህብረተሰቡ ደረጃቸውን ያልጠበቁ ምርቶች ሲገጥሙትም በአቅራቢያቸው ለሚገኝ የጤና ተቆጣጣሪ፣ ለፖሊስ አካላት ወይንም ለባለስልጣን መስሪያ ቤቱ ነጻ የስልክ መስመር 84 82 ጥቆማ እንዲያደርግ የምግብ መድኃኒትና ቁጥጥር ባለስልጣን አስታውቋል። ባለስልጣን መስሪያ ቤቱ በአፋጣኝ ከገበያ ላይ እንዲሰበሰቡ ያዘዘውን ደረጃቸውን ያልጠበቁ ምርቶች ዝርዝር ደግሞ በኢትዮጵያ ብሮድካስቲንግ ኮርፖሬሽን ድረገጽ ላይ ገብታችሁ መመልከት እንደምትችሉ እንገልጻለን። ለረጅም ዓመታት በመቻቻል የገነቧቸውን እሴቶች ማክበራቸው አሁንም ችግሮቻቸውን በመነጋገርና በጋራ እንዲፈቱ እንዳስቻላቸው የሀሮማያ አካባቢ ነዋሪዎች ይናገራሉ። ችግሮች ቀድመው እንዳይከሰቱ ወጣቶችን የማስተማርና አካባቢን ነቅቶ የመጠበቅ ስራም ትኩረት ሊሰጠው ይገባል ብለዋል ነዋሪዎቹ። ኮሰን ብርሃኑ ከነዋሪዎቹ ጋር ቆይታ አድርጎ ተከታዩን ዘገባ አዘጋጅቷል።
በልዩነቶች ውስጥ የተሰራና ለዘመናት የዘለቀ ጠንካራ የመቻቻልና የአብሮነት መንፈስ፣ በጊዜያዊ ችግሮች የማይናጋ፣ ያለፈውን ትናንትናና ዛሬን አስቦ የተሻለ ነገር ለመስራት የሚያስብ ማህበራዊ ሀብት የሀረማያና አካባቢዋ ነዋሪዎች እሴት ነው። በአንዳንድ አካባቢዎች አልፎ አልፎ የሚፈጠሩና የየትኛውም እምነት አስተምህሮ የማይደግፋቸው ቤተ እምነቶችን ማቃጠል የመሰሉ ተግባሮች ታዲያ በሀረማያ ከተማ አዴሌ ቀበሌ ከ45 ዓመታት በላይ በጋራ በኖሩት እነ አቶ አህመድና አቶ ከበደ አካባቢ ሌላ ገጽታ አለው። ይህም ቤተ እምነቶቻቸውን በጋራ ከመስራት እስከ መጠበቅ የሚደርስና የልዩነቶቻቸውን ሚዛን በሌላ አካባቢ በተፈጠረ ችግር ሳይለኩ በራሳቸው ማህበራዊ እሴት ሚዛኑ ሳይዛባ ሰላማቸውን የሚጠብቁበት መንገድ ነው።
ርቀት ላይ አንዳንድ የምንሰማቸው ነገሮች አሉ። እኛም የክርስቲያኑን ባህልም ሆነ ምኑን ጠብቀንላቸው ነው የምንኖረው። እነሱም እንደዛው። አሁን አመት በዓል ሲመጣ የእነሱ ዙሪያ ጥበቃ ይዘን ነው የምንቆመው። እነሱም አሁን የኛ አመት በዓል ሲመጣ ዙሪያ ጥበቃ ይዘው ነው የሚቆሙት። ተቻችለን ተከባብረን እኛ ብዙ ጊዜ አብረን የኖርን ሰዎች ይህንን አሁን ክርስቲያንና ሙስሊም የሚለውን ጊዜ ነው ያመጣው ፖለቲካ። ይሄ ነገር ያልፋል። ይህንንም ሁኔታ እያስተማርናቸው ከሙስሊሙም ከክርስቲያኑም የእኛም ወጣቶች አሁን ተከባብረው ነው የሚኖሩት።
እዚያ ዲሌ መፈቃቀር አለ። ምክንያቱም አሁን መስጊድ በሚሰሩ ጊዜ መዋጮ አዋተን፣ እኛም ቤተክርስቲያን በምንሰራ ጊዜ ሙስሊሙ አዋጥቶ ደግሞ ሀዘንም ቢመጣ አንድ ነው ድራጅ በአንድ ላይ።
ወጣቱን የመምከርና የማስተማር፣ ልዩነቶችን በውይይትና በህጋዊ መንገድ ብቻ የመፍታት ባህል ደግሞ በአካባቢው ማህበረሰብ ዘንድ ትልቅ ቦታ አለው።
ቁጭ ብለን ተጠራርተን ነው ችግር የሚያመጣው ነገር ተው ችግር አታምጣ፣ አንተ ነህ ችግር ልታመጣ፣ በአንተ የተነሳ አንድ ነገር ቢፈጠር አንተን አጋልጠን ለህግ ነው የምንሰጥህ ነው። እኛ የምንላቸውን እየሰሙ ነው፣ እየተገበሩት ነው። በምንመክራቸው ምክር ስለሚቀበሉ መጋጨት አልመጣም እኛ ጋር፣ ተግብረውታል ነው በቃ። እና ለሌላው ምሳሌ የሆነ የኛ አካባቢ ነው የምንለው።
ይሄ በየትምህርት ቤትም አንዳንድ ቦታ የሚታይ ነገር ይኖራል። ሰው በሙሉ ጥሩ ቢሆንም ውስጡ አንዳንድ ይኖራል። ያጠፋውንም መንግስትም ችላ ማለት የለበትም ነው በበኩሌ። ጥፋትም ካለ ያጠፋውን እንዳጠፋ መጠየቅ አለበት። ቤተሰብም ደግሞ የአቅሙን ያህል መክሮ መመለስ የሚችል አለበት።
በሌሎች አካባቢዎች የሚፈጠሩ የተለያየ ገጽታ ያላቸው ችግሮች በሀረማያና አካባቢው ተጽዕኖ እንዳይፈጥሩና ተጋላጭነትንም ለመቀነስ ህዝቡ ጋር ያለውን ሰላማዊ ግንኙነት በውይይት ማስቀጠል ደግሞ ትኩረት የተሰጠው ጉዳይ ነው።
ከሁለቱም ሃይማኖት አባቶች ጋር ያለነው ስብሰባ፣ ከሁለቱም ሃይማኖት ተከታይ ወጣቶች ስብሰባ ጋር ያለነው ለማስቀጠልና እለት በየዕለቱ በየቀኑ የምንከታተላቸው ነገሮች አሉ። እስካሁን ግን መጥፎ ነገር አላጋጠምንም። ህብረተሰቡም ደግሞ ጠንቃቃ ስለሆነ ብዙም የሚቸግር ነገር የለም። እዚህ በየቀበሌም ደግሞ ወረድ ብለን ስብሰባ እያከናወንን ያለ ነው። በሰላም ዙሪያ በየቀኑ ቢያንስ 12 ሰዓት የቀን ውሎ እንዲያው እያደረግን ያለ ነው። ይሄ የኛ ትኩረት ነው።
በተለያዩ የሀገሪቱ ክፍሎች በልዩነቶች ውስጥ የመቻቻልና ለጋራ ሰላም በጋራ የመስራት ባህልን ያዳበሩ ብዙ ማህበረሰቦች አሉና ሊፈጠሩ ይችላሉ ተብሎ የሚገመቱ ችግሮችን በመገምገም ማህበረሰቡን ባሳተፈ መልኩ ቀድሞ የመከላከል ስራ ከሀረማያ ከተማና አካባቢዋ ማህበረሰብ ሊወሰድ የሚገባው ወሳኝና ወቅታዊ ትምህርት መሆኑ እሙን ነው።
ከውጭ ምንጭ ወዳገኘናቸው ዘገባዎች እንሻገራለን። በኢራን አብዮታዊ ጦር ውስጥ ኩድስ የተባለው ልዩ የጦር ክንፍን የሚመሩት ጀነራል በአሜሪካ